እንደምን ሰነበታችሁ ቅዱሳን። ይሄ Talking Songs የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የምናደርገው እግዚአብሔር አምላክ የሰጠንን በመንፈስ inspire አርጎ ጌታ የሰጠንን ዝማሬዎች፣ የምንባረክባቸውን የተባረካችሁባቸውን ዝማሬዎች መርጠን አንስተን ከመዘመራችን በፊት በመዝሙሩ ላይ የምንነጋገርበት፣ መዝሙሩን የምንተርክበት፣ የምናብራራበት፣ መዝሙሩን ከመዘመራችን በፊት የምናወራበት ፕሮግራማችን ነው። በዋናነት ደግሞ ይህንን የምናደርገው በተለይም ደግሞ መዝሙሩን ከተቀበለው ሰው backstory ው ምን እንደሆነ፣ መዝሙሩን በምን አይነት ሁኔታ ውስጥ ሆኖ እንደተቀበለ፣ ለእርሱ መዝሙሩ እንዴት እንደሚረዳውና ምን ማለት እንደሆነ እያንዳንዱን ሀሳብ አንስቶ እንዲናገር፣ ደግሞ ያሉትን ምስክርነቶች እንዲናገር እድል የምንሰጥበት፣ ከዚያ በኋላ ደግሞ አብረን በማምለክ ጌታን የምናመልክበት ፕሮግራም ነው። ዛሬ ደግሞ እንደ እግዚአብሔር ፈቃድ ሆኖ አንተን ካገኘሁ ጀምሮ የተሰኘውን እግዚአብሔር የሰጠንን ዝማሬ ላይ ነው አሁን የምንጫወተው ማለት ነው። ስለዚህ ቀጥታ ወንድማችን ፓስተር አገኘው ይህንን ዝማሬ በመጀመሪያ lyrics ኡን እንዲልልን ጠይቀዋለሁ። ከዚያ በኋላ አንዳንድ ጥያቄዎችን እናነሳና በዚህ ላይ እንወያያለን ማለት ነው።
እሺ፣ Apostle ጆን፣ በድጋሚ ይህንን እድል ደግሞ በጣም መወዳችሁ የዘጸአት choir እና እዚህ ያላችሁ እንግዶች ሁሉ፣ ተመልካቾቼም አድማጮቼም በጣም አመሰግናለሁ ይሄ እድል እንደገና ስለተመቻቸልኝ። ያው ጆዬ ዛሬ ጋዜጠኛ ሆኗል እና ያስደንቃል። ያው እንግዲህ እየጠየቀኝ እኔም እየተጠየቅኩ ነው እና ይሄንን lyrics ኡን እላለሁኝ። አንተን ካገኘው ጀምሮ ህይወቴ ባንተው አምሮ፣ የፍቅርህን ብዛት አልችልም ልገልጣት ይላል። እንግዲህ የፍቅሩ ብዛት ከመታወቅ እንደሚያልፍ ታውቃላችሁ። ለዚህ ነው የማንችለው መግለጥ። ከዛ አንደኛውን ቁጥር ሁላችሁ ታውቁታላችሁ። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የወደድከኝ የመረጥከኝም ይላል። የወደድከኝ የመረጥከኝ ተባረክልኝ። በመስቀል ላይ ስለ እኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ እንደው ተመስገን ልበልህ የሚል ነው። ከዛ ያው እንግዲህ በጣም የአዲስ ኪዳን ዋና ይሄ መዝሙር በኋላም ስለምንነጋገርበት ሰው ያረገኝ ጸጋ ነው፣ ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን ይላል። ሁለተኛው ቁጥር የዓለም ክብር ሀብት አያጓጓኝም፣ ካንተ አይበልጥብኝም፣ መርጬሃለሁ እከተልሃለሁ ይላል። ከዛ የምሕረት የፍቅር ብዛቱ አልበረደም ግለቱ፣ ያዘምረኛል ተድላዬ ሆኖኛል ሞገሴ ሆኖኛል ይላል። ሶስተኛውና የመጨረሻው ቁጥር በመረቅክልኝ በአዲስ ሕያው መንገድ ደስ እያለኝ ልራመድ፣ መጨረሻዬ አንተ ነህ ጌታዬ። የሩቅ አገር የጽዮን ተጓዥ ነኝ፣ በሰማይ አገር አለኝ፣ ታድያለሁ ዘላለም አርፋለሁ፣ ጽዮን እገባለሁ ይላል። ጌታ ይባርካችሁ።
እግዚአብሔር የተባረከ ይሁን።
አሜን።
አጉዬ እንግዲህ ቅድም እንዳልከውም ይሄ መዝሙር ያዘለው የተሸከመው መልእክት የአዲስ ኪዳንን core የሆነውን ዋና የሆነውን የዳንበትን አዳዳን፣ ይሄ good news የተባለውን የእሱን በቃ ማዕከላዊ መልእክት ነው የሚያቀነቅነው እና ስለ ጸጋ ይናገራል፣ ስለ ዳንበት ይናገራል፣ ስለ cross ይናገራል። እና በምን አይነት መንፈስ ውስጥ ሁኔታ ውስጥ ሆነ ነው ይህን ዝማሬ የተቀበልከው? ምን አይነት mood፣ ምን አይነት መንፈስ ውስጥ ነበርክ? እንዴት inspired ሆንክ? ይህንን መቼም እያንዳንዱን መዝሙር ስንቀበል መንፈስ ቅዱስ ባለንበት ሁኔታ ውስጥ ነው inspire የሚያደርገን፣ theme ኡን የሚሰጠን፣ ስለሆነ ነገር እንድንዘምር እግዚአብሔር በመንፈሱ በቃ ልባችን ውስጥ ብርሃኑን የሚያበራው። እና በምን አይነት ሁኔታ ውስጥ ነው ይህን ዝማሬ የተቀበልከው? እስኪ ለ audience ኣችን ለእኛም ዛሬ ንገረን።
በአንድ ቤት ውስጥ ቁጭ ብዬ እንግድነት የሄድኩበት ቤት ነው እና keyboard ትሞክራለህ ወይ ያሉኝና አመጡና መኝታ ቤቴ ያችን keyboard እየነካካሁ ምናልባት አንድ 15 ዓመት በፊት ነው እንደዚህ ስነካካ እንደው የሚገርመኝ ነው አለ አሁን የቀዳሁት በጣም ያስቃል። በጣም ሌላ ሌላ ዜማዎችም አሉት ነበር። በኋላ ነው እያጠራሁ እየለቀምኩ እየለቀምኩ።
አውጣው። ለካ እኔ ጋር ብቻ አይደለም እንዲህም አይነት ጉድ አለ አንተ።
አዎ፣ ያው አንድ አይነት አይደለ ሲሰጥህ ለመጀመሪያ ጊዜ እንግዲህ እንትኑም ያው ቅባቱ ጥርት ድፍድፍ ይሆናል። ከዛ እየተጣራ እየተጣራ መጀመሪያ ላይ የመሰለ ሁሉ ይጻፋል።
ያው በእኛ ሁኔታ ውስጥ ነው
እየጠለለ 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 በቃ አሁን እዚህ ጋር አራሚያችን እሱ ቅባቱ ራሱ። እና ይህ የአዲስ ኪዳን ነገር በእውነት ተዘምሮ የሚያልቅም አይደለም። እንደውም አንድ መዝሙር ላይ የአዲስ ኪዳን ሰው አርገኸኝ ይላል። በጸጋ ዘመን የአዲስ ኪዳን ሰው አርገኸኝ ታላቁን ጸጋ አሳየኝ። የአዲስ ኪዳን ሰው ባንሆን ኖሮስ አባቶቻችን በሩቅ ተመኙት ፈለጉት። እኛ ግን ሰው ያረገን ጸጋው ነው። እኔ በተለይ አሁን ሰው አረገኝ ብዬ ስል meaningful ነው ልንገራችሁ። ብዙ ተማሪ ቤትም በልጅነቴም ድሀ አደግ፣ በእንግሊዝኛ fatherless የሚለው እግዚአብሔር አምላክ የድሀ አደግ አባት የሆነልኝ ሰው ነኝ። እኔ ያበላኝ፣ ያጠጣኝ፣ ያለበሰኝ እግዚአብሔር ነው። ታሪኬን የቀየረው፣ ልጆቼን ያሳደገልኝ፣ ሚስት ምን የመሰለች ሚስት የሰጠኝ ታሪኬን ቀይሮታል። በምድር ላይ ልክ እንደ ሰው አረገኝ። መጽሐፍ ቅዱስ ላይ ሰለሞን ለሰለሞን ምን አለው? ሰው ሁን አለው። ሰው ያደረገን፣ እኔ ሰው ያደረገኝ ጸጋው ነው። ታሪኬን ለውጦ ከሞት አስመልጦ ብዙ አይደለ ውለታው። ለዛ ነው አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ከመታወቅ ስለሚያልፍ የምሕረትን ብዛት። እስቲ እናንተ አሁን እዚህ ያላችሁት ስንት ጊዜ እግዚአብሔር ማረን፣ ስንት ጊዜ እንዴት እስከ ሲኦል እኮ ወርዶ ነው እኮ ያዳነን ጥልቀቱን እና ያንን አልችልም ለመግለጥ እና ያንን በቁጥሮች በስንኞች በደንብ አስቀምጨዋለሁ። በዛ ያን ሰሞን fascinate ያደረገኝ የጸጋው ጉዳይ ነበር። እዛ ዋና ውስጥ ነበርኩ። በቃ እዛ ውስጥ
Fascinate ያደረገኝ ጥሩ ነው።
በጣም እዛ በቃ ልቤን የያዘው እሱ ነበር። በቃ እና ከዛ አንዳንድ ሰሞን አንዳንድ ቃል ይመጣና ሶስት ጉባኤ ላይ ተሰብከው የለ አከታትለ በቃ ያን ሰሞን ጸጋ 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 ነበር። ያ ጸጋ ያላረገልን ምን አለ ንገሩኝ። በመስቀል ላይ ሞቶ አበሳችንን ወሰደው። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ ከእሱ ጋር ለመኖራችን እሱ ነው። ከዛ ደግሞ በመስቀል ላይ የሞተህ ደግሞ አበሳዬን ወስደህልኛል። ከዛ ደግሞ የዓለም ክብር ሁሉ ሀብት እንዳያጓጓኝ ያደረክ አንተ ሀብት ንብረት አልማዜ ጌጤ የሆንክልኝ እያልኩ ዘምረዋለሁና ተድላዬ ሆነህልኛል፣ ሞገሴ ሆነህልኛል ብዬ ያንን ጸጋ አነሳለሁ። ከዛ ደግሞ በመረቅክልኝ በአዲስ ያው መንገድ ይላል። ደስ እያለ ያ ጸጋው ነው። መጨረሻ ላይ ሰው ያረገኝ ጸጋው ነው እያለ ያልቃል እና ጉባኤው በጣም ይወደዋል። አንተን ካገኘው ጀምሮ እጅግ special መዝሙር ነው እና በምዘምረው ጊዜ ድምፄም ተዘግቶ እንኳን አይሳነኝም ለመዘመር እና በጣም የእግዚአብሔር ጸጋ የፈሰሰበት መዝሙር ነው ለማለት።
ስለ cross እኮ እየዘመርክ ነው፣ ስለ ማዳኑ ነው። ይሄ ዋነኛ ጉዳይ ስለሆነ እና እግዚአብሔር የተባረከ ይሁን።
ሃሌሉያ።
ከዚህ ዝማሬ ጋር lyrics ኦቹ ላይ ላንተ ልዩ የምትለው እዚህ ጋር እንዲህ የምትለው ያልነካው ካለ እድሉን ልስጥ።
እኔ የሩቅ አገር የጽዮን ተጓዥ ነኝ።
ኢየሱስ ጌታ ነው።
የሩቅ አገር የጽዮን ተጓዥ ነኝ። በሰማይ አገር አለኝ። Meaningful በጣም ደስ ይለኛል።
ታድያለሁ ጽዮን እገባለሁ። የኔና የእናንተ መጨረሻ የጽዮን ተራራ የበጉ ራት ነው። የበጉ ራት ነው። ኢየሱስ ነው የእኔ መጨረሻዬ፣ መደምደሚያችን፣ መጨረሻዬ አንተ ነህ ጌታዬ ይላል። እና የመረቀልን አዲስና ሕያው መንገድ አለ። ያ በዛ መንገድ በዛ ነው እየሄድን ያለ ነው። እና ዝም ብለን መንገድ ላይ አድራሻ ቢሶች አይደለንም። እኛ አድራሻ አለን። እኛ አድራሻችን መጨረሻችን ኢየሱስ ነው።
እግዚአብሔር ይባረክ።
እና የበጉ ሰርግ ያ ላይ በመጽሐፍ ቅዱስ የተጻፈው ለእኛ ነው። ማንም በክርስቶስ ያመነ ሰው ቢኖር ከእግዚአብሔር እንጂ ከወንድ ፈቃድ አልተወለደም። እኛ ዳግም ተወለድን። ጌታን ባመንን ጊዜ እኛ አሁን እናትና አባቶቻችን እናታችን 9 ወር አርግዛን ወልዳን ይሆናል። በመስቀል ላይ አምጦ ኢየሱስ ወለደን። በቃ ከዚህ በኋላ ማንም መንገዳችን ላይ ሊቆም አይችልም። በመረቀልን በአዲስና በሕያው መንገድ እንሄዳለን፣ ወደ ጽዮን ተራራም እንደርሳለን።
አሜን።
አዎ ደርሳችኋል ነው እንደው የሚለው።
እግዚአብሔር የተባረከ እቺ በጣም ወሳኝ ነች።
ሃሌሉያ፣ ክብር ለኢየሱስ ይሁን።
ከሁሉ ጋር በጸጋ ድነናል። Destiny ያችን ደግሞ ጽዮን ነች፣ እናታችን ኢየሩሳሌም፣ አዲስቲቱ የእግዚአብሔር ከተማ።
ከተማ።
እሱ በደንብ መዘመር አለበት። አጉዬ አይመስልህም?
አዎ።
አዎ፣ በጣም ልባችን ናፍቆታችን ወደ ላይ የሚያስነሳ፣ appetite ኣችንን የሚቃኝ። ያው እኔ አንተ በኖርን ባደግንበትም ባገለገልንበትም ዘመን ስለ ጽዮን ብዙ ይዘመራል። የመናኝ ጉዞ አዎ፣ በጣም ይዘመናል።
በቀደመው ጊዜ አዎ። በጣም ነው።
በቃ ኢየሱስ ነገ የሚመጣ እኮ ነው የሚመስለው በእውነት። እኔ ትዝ ይለኛል ሕፃን ሆኜ ምን አሁን ማግባቱ ምኑ ማለቱ ምን ያደርጋል ሁሉ እስከ ማለት ድረስ ነበር።
ተዘጋጅተን ነው።
እኔ ትዝ ይለኛል፣ እንደ ትላንት ነው ትዝ የሚለኝ።
በጭራሽ እንደውም ተዘጋጅተን ነው የምንዘምረው።
አሁን ግን
ዛሬ ማታ ቢመጣ እስቲ የምትነጠቁ ሲባል ሁሉ ሰው ያወጣል።
አሁን እንደዛ አይ፣ ስለ ጽዮን መዘመር አለ ስለ እግዚአብሔር ከተማ ላይ ስለምትመጣው መሰረት ስላላት
እሱ ነው። አለበት። አይ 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 አዎ። አዎ፣ መሰረት ስላላት አዎ፣ በእውነት ስለዛች ከተማ እውነት አዎ፣ ሃሌሉያ ሃሌሉያ።
ስለ በጉ ራት።
የሩቅ አገር የጽዮን ተጓዥ ነኝ በሰማይ አገር አለኝ ስል በጣም ልቤ ሐሴት ያደርጋል።
ኢየሱስ
እደሰታለሁ አለ የምልህ ሐሴት።
ሐሴት ማለት የደስታ ስብ ማለት ነው።
አዎ፣ ዋናው በቃ የጠለ መጨረሻው ሻኛው በቁርጥ ነው በቃ።
ሻኛው። እኔ እንደዛ ነው የምለው።
ልክ ነው።
ሐሴት ማለት የደስታ ስብ ማለት ነው።
ሐሴት በቃ ስቡ ነው ዋናው።
የሰባ።
ሃሌሉያ።
Praise God.
አሜን።
Jesus.
እንደው ይህንን talking መዝሙር እንኳን talking songs እንኳን ጀመራችሁት፣ እንዴት እግዚአብሔር ነው የመራችሁ።
አሜን።
እና ብዙ ሰው ቃሎቹን አያውቃቸውም። እንደው ዝም ብሎ ብቻ እንደዚህ አንዳንድ የሚመስለውን ቃል አንዳንድ ሰው እያለ ዝም ብሎ ይዘምራል።
አንተ ግጥሙን መዝሙሩን ስትደርሰው በውስጥ የፈሰሰው ሰማያዊ ብርሃንና የበራል መገለጥ ከአንድ መስመር ከሁለት መስመር ስንኝ የበለጠ ነገር ነው የገባ።
ልክ ነው።
ግን ያው እንደምንም አጨቀ በሁለት ሶስት አራት አምስት መስመር ለመግለጥ ሞከርክ እንጂ የበራልህ ከዛ በላይ ነው።
ታጭቃ፣
አሁን talking songs ምንድን ነው የሚያደርገው? እድል ይሰጥሃል
ያንን ለማፍታታት።
ለማፍታታት፣ ለማብራራት፣ መዝሙሩን ለማብራራት።
አሳካቸው ለማፍታታት። አይዞህ፣ እውነት ነው።
አይ ተመችቶኛል።
እውነት ነው። አንዳንድ ቀን እኮ ጉባኤ ላይ እንደዚህ መግለጥ ያቅተንና ይሁላችኋል አስተውሉ ምናምን እያልን እኮ እና እንደሱ ይሆናልና።
By the way እኔ እንደዛ ነው የጀመረኝ። እኔ መዝሙሩን ህዝብ የተረዳው ስለማይመስለኝ አቆሜ አብራራዋለሁ። ሳብራራው ህዝቡ ይነካል።
ግን የሚገርምህ ነገር እንደው የሚገርምህ ነገር እግዚአብሔር አምላክ አንዳንድ ቀን ታማኝ ስለሆነ እኛ ከምናብራራውና ከምንናገረው በላይ በመዝሙር hit የሚያደርገው ይሄ በመዝሙሩ የሚያልፈው ክብር አንዳንድ ቀን የሚነካቸው አነካክ አናውቀውም። ይገርምሃል። የሚገርምህ ቃሎቹን አግዝፎ በነዛ ውስጥ መዶሻ አርጎ እየቀጠቀጠ የሚያቃናውና የሚሰራው ነገር ይኸውላችሁ ልብ በሉ እንዲህ ማለቱ እኮ እንዲህ ነው ባንልም እንኳን እግዚአብሔር በዛ መዝሙር ውስጥ የሰጠን Powerful የሆነ ኃይል ነው። ልክ እንደ ዳዊት ወንጭፍ ነው። ክብር ለኢየሱስ ይሁን። አሜን።
አሜን።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የምሕረትን ብዛት አልችልም ልገልጻት፣ የፍቅርህን ብዛት አልችልም ልገልጻት። ጌታን ካገኘው ጀምሮ ሕይወቴ በእርሱ አምሮ የፍቅሩን ብዛት አልችልም ልገልጻት፣ የምሕረቱን ብዛት አልችልም ልገልጻት። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር። የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ፣ ተባረክልኝ። በመስቀል ላይ ስለ እኔ ሞተሃል፣ በመስቀል ላይ ስለ እኔ ሞተሃል፣ አበሳዬን ወስደሃል፣ አበሳዬን ወስደሃል። ምን ልክፈልህ፣ ምን ልክፈልህ፣ እንዲያው ልገዛልህ፣ ምን ልክፈልህ፣ ምን ልክፈልህ፣ እንዲያው ልገዛልህ። ሰው ያረገኝ ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ኢየሱስ ተመስገን። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የምሕረት ብዛት አልችልም ልገልጻት፣ የጸጋህን ብዛት አልችልም ልገልጻት። ሃሌሉያ። የዓለም ክብር ሀብት አያጓጓኝ፣ ካንተ አይበልጥብኝ። መርጬሃለሁ፣ እከተልሃለሁ፣ ወድጄሃለሁ፣ ወድጄሃለሁ፣ ፍቅር ብዛቱ አልበረደም ግለቱ፣ አልበረደም ግለቱ። ያዘምረኛል፣ ያዘምረኛል፣ ተድላዬ ሆኖኛል። ያዘምረኛል፣ ያዘምረኛል፣ ሞገሴ ሆኖኛል፣ ሞገሴ ሆኖ ሰው ያረገኝ፣ ሰው ያረገኝ ታሪኬን ከሞት አስመልጦ ጌታ ሆይ ተመስገን። ሃሌሉያ። ሰው ያረገኝ ጸጋ ነው፣ ታሪኬን ለውጦ ከሞት አስመልጦ ኢየሱስ ተመስገን። አንተን ካገኘው ጀምሮ፣ ጌታን ካገኘው፣ ጌታን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም። ሃሌሉያ። የምሕረትን ብዛት፣ የምሕረትን ብዛት አልችልም። አንተን ካገኘው ጀምሮ፣ አንተን ካገኘው ጀምሮ ኑሮዬ ባንተ አምሮ፣ ኑሮዬ ባንተ አምሮ፣ የፍቅርህን ብዛት አልችልም፣ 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 አልችልም። የምሕረትን ብዛት አልችልም። ሃሌሉያ። ሃሌሉያ። በመረክልኝ በአዲስ ሕያው መንገድ፣ በመረክልኝ በአዲስ ሕያው መንገድ ደስ እያለኝ ልራመድ፣ ደስ እያለኝ ልራመድ። መጨረሻዬ፣ መጨረሻዬ አንተ ነህ ጌታዬ፣ አንተ ነህ ጌታዬ። መጨረሻዬ፣ መጨረሻዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። የሩቅ አገር የጽዮን ተጓዥ ነኝ።
የሩቅ አገር የጽዮን ተጓዥ ነኝ።
በሰማይ አገር አለኝ፣ በሰማይ አገር አለኝ። ታድያለሁ፣ ታድያለሁ፣ ዘላለም አርፋለሁ፣ ዘላለም አርፋለሁ። ታድያለሁ፣ ጽዮን እገባለሁ፣ ጽዮን እገባለሁ። ታድያለሁ፣ ታድያለሁ፣ አገሬ ደርሳለሁ፣ አገሬ ደርሳለሁ። ሰው ያረገኝ፣ ሰው ያረገኝ ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ ጸጋው ነው፣ ታሪኬን ለውጦ ከሞት አስመልጦ ኢየሱስ። ሰው ያረገኝ፣ ሰው ያረገኝ ጸጋው ነው፣ ታሪኬን ለውጦ ከሞት አስመልጦ ኢየሱስ ተመስገን። ሃሌሉያ። ክብር ለስምህ ይሁን። ሃሌሉያ።
Glory be to Jesus.
እንወድሃለን፣ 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 እንወድሃለን።
ክብር ለጸጋው ባለቤት ይሁን።
አሜን።
Thank you አጉዬ።
ምስክርነት ከዚህ መዝሙር ጋር የተያያዘ specific ምስክርነት የሰማኸው ወይም ደግሞ ራስህ ያለ ካለ ስለሱ።
አዎ፣ ቀደም ብዬ ነግሬሃለሁ። በጀርመን ሀገር አንድ ወንድም ቅርብ ጊዜ ጌታን የተቀበለ ነው። አንድ ምናልባት አንድ 7 ዓመት በፊት እንኳን በዚህ መዝሙር ነው። እና ሌሎችም ደግሞ እዚህ ሀገር ብዙ ሰው፣ ያው ጆይ አንተ ታውቃለህ፣ ብዙ ሰው ለመቁጠር ያቅትሃል። ሰላም ባለህ ቁጥር አንዳንዱም እያለቀሰ አንዳንዱም እቅፍ አድርጎ አይለቅህም። በአንተ መዝሙር ነው ጌታን የተቀበልኩት።
ሃሌሉያ።
እንደው እግዚአብሔር እንዴት ታማኝ አምላክ ነው። ደግሞ ብዙ ሰው ብታምኑም ባታምኑም በመዝሙር ነው ጌታን ያመነው። እንዴት ብላችሁ ብትጠይቁ፣ እኔ ጠይቄያለሁ። እንዴት ብላችሁ ብትጠይቁ ያው ምስክርነቱ ልዩ ልዩ ነው። አይ እኔ ጓደኛዬ ጌታን ተቀበል እያለ ሲመሰክር፣ አይ እኔ መዝሙራችሁን ነው እንጂ እኔ ይሄ አሁን የምትሉትን አልቀበልም ይላሉ። ከዛ እሺ እንካ መዝሙሩን ስትለው መዝሙሩ ቀስ እያለ እያለሰለሰ እያለሰለሰ ጎትቶ ወደ ቃሉ ያመጣዋል።
ኢየሱስ።
ከዛ በኋላ ያ ሰው ብዙዎች ጫት እየቃሙ መዝሙራችንን መስማት ጀመሩ። ከዛ በኋላ ጫቱን ትተው ካሴታችንን ይዘው ቀጠሉ። ካሴት ይሄ የሚመታው ይሄ ጧ ጧ ጧ የምትለው super ካሴት የለችም። እየመቱ እየሰሙ ጠጅ ቤት ይከፈታል፣ ምን ይከፈታል። ከዛ በኋላ ለካ እዛ ያሉትን ሁሉ እየሳበ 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 ዛሬ እኔ አሁን ትናንት በሰዓቱ ላይ ተራመድን የሚለው መዝሙር ስዘምር ከክብር ወደ ክብር፣ እንደ ኢትዮጵያ የ evangelical church አባላት 8 ሚሊዮን 7 ሚሊዮን ነው። አሁን እኮ 30 ሚሊዮን እኮ አልፏል።
እውነት ነው።
የመከር ጊዜ ነው። ብዙዎቹ ጌታን ያመኑት በመዝሙር ነው። እና ደግሞ የሆነ መዝሙር እየሰማው በመንገድ ላይ ሲሄድ ከዛ እስቲ ልግባ ብዬ ሰባኪው እንዳለ ህይወቴን ነገረኝ ይላሉ። በመዝሙር ነው የተሳቡት። እና መዝሙር ትልቅ ሚና በኢትዮጵያ ውስጥ ተጫውቷል።
በጣም።
እንዲህ ይመሰክሩልሃል፣ ቴሌቪዥን ላይ ታያለህ። አዎ።
Praise
አዎ፣ ይሄ ነው። ክብር ለጌታ ይሁን።
እግዚአብሔር አሜን።
ክብሩን እሱ ይውሰደው ሁሉንም።
ሁሉ ክብሩ ለእሱ ይሁን። ጌታ ይባረክ። እሺ፣ አሁን ለ audience ኡ እድል እሰጣለሁኝ። ከ audience ኡ መካከል በዚህ መዝሙር ላይ ምስክርነት ያላችሁ ሰዎች ካላችሁ እንድትናገሩ እድል እሰጣችኋለሁ። እሺ brother ጆሲ።
መቼም እዚህ ጋር መገኘት ራሱ ለእኔ በጣም ተአምር ነው። ይህንን ለመናገር መቻሌ ራሱ እንደ ተአምራት ነው የምቆጥረው። ምክንያቱም ያው በጣም አገኘሁ ይደግን በመዝሙሮቹ በጣም ነው የማውቀው። ልክ የቤተሰቤ የ family ያህል የሚሰማኝ ሰው ነው እና ከልጅነት በጌታ ቤት ባድግም ይሄ መዝሙር በወጣበት ጊዜ ደግሞ በጣም ልዩ የሆነ የእግዚአብሔርን encounter በህይወቴ የተለማመድኩበት season ያሳለፍኩት። ያው እሱ እንደሚለው ወይም ደግሞ ቅድም ሲል እንደነበረ በታሪክም I think የሚመሳሰል ነገር አለን አሁን ስሰማና ይሄ ራሱ ለእኔ ይገርመኛል። ከልጅነት ጀምሮ እግዚአብሔር ራሱ ብቻውን አባት፣ እናት፣ ወንድም፣ እህት ሁሉን ነገር ሆኖ ያሳደገኝ ሰው ነኝ። ስለዚህ ይህ መዝሙር በምሰማበት ጊዜ አልፍበት የነበረ challenge፣ የምድር challenge ቀላል አልነበረም እና የዳንኩ በቤቱ ያለው ሰው ብሆንም አንዳንድ ጊዜ ያው ይሄ ሁላችንም life ውስጥ በ challenge ውስጥ ስናልፍ የሚሰማን እና የምናልፍበት ነገር ነው። ያው ብዙ ጌታ ላይ ያለንን trust challenge የሚያደርግ እና የተለያየ ሁኔታ ይገጥመናል። በእንደዚህ አይነት ሁኔታ ውስጥ ነበርኩ። ማለት ምንም በዙሪያዬ ምንም በቃ እኔ አለሁ የሚል ወይም ይሄ አለኝ የምለው ነገር የሌለበት ወቅት ላይ ነበርኩኝና ግን በዛ ወቅት ቀና ብዬ ማለት በጣም ታላቅ የሆነ ተስፋ ያለኝ ኢየሱስን ፊት ለፊት እንዳየው፣ ተስፋዬ እንዲለመልም፣ በምድር ባለ በየትኛውም ነገር እንዳልያዝ እና ደስታዬና ሀሴቴ በማገኘውም በማጣውም ነገር ላይ ሳይሆን ባገኘሁት ጌታ ላይ እንዲሆን በዳንኩበት መዳን ላይ እንዲሆን በጣም ከባድ የሆነ season ን ያለፍኩበት መዝሙር ነው እና በጣም ትልቅ የሆነ ምስክርነትና ትልቅ የሆነ የእግዚአብሔርን ማዳን የጸጋውን መፍሰስ በዚህ መዝሙር ውስጥ ተካፍያለሁ። እግዚአብሔር በሕይወቴ ታላቅ ነገር አድርጓልና ጌታን እንዳየው እንድበረታ፣ ዛሬን ማየት ባልቻልኩበት ጊዜ ያንን ሁኔታ አልፌ ሰማይን ተስፋ እንዳደርግ፣ እግዚአብሔር ለእኔ ያዘጋጀውን ዘላለማዊ ሕይወት እያሰብኩኝ enjoy እንዳረግ፣ ከሁኔታ ጋር ባልተያያዘ ወይንም ደግሞ በሞላ በጎደለ ሁኔታ ላይ ሳይሆን በጸጋውና እግዚአብሔር በሕይወቴ በሰራው ከየት አንስቶ እዛ እንኳን ያንን challenge እንኳን እያለፍኩ በነበረበት ጊዜ እዛ stage ላይ እንድገኝ ብቃት የሆነኝን ጌታ ደግሞ የበለጠ እንዳምነው በጣም ትልቅ የሆነ የእግዚአብሔርን ጸጋ መፍሰስ የተካፈልኩበት መዝሙር ነው እና በዚህ አጋጣሚ በጣም አገኘሁ ይደግ እንደምወድህ ልገልጥልህ እወዳለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር አንተን ስለሰጠን በጣም ደስ ይለኛል።
ጌታ ኢየሱስ ይባርክ ጆሲ፣ እኔም እወድሃለሁ። ያው እንግዲህ ደግሞ ያው አብረን ደግሞ የቀረውን ጉዞ ደግሞ አብረን እያመለክን እንቀጥላለን።
ጌታ ይባረክ። ተባረክ ጆስዬ። ከጀርባ ደግሞ ልጃችን ናርዲ ምስክርነት አላት። እሷ ደግሞ ምስክርነት እንሰጣለች።
ይህንን ዝማሬ ለመጀመሪያ ጊዜ የሰማሁት የዩኒቨርሲቲ የመጀመሪያ ዓመት ተማሪ እያለሁ ነውና የእግዚአብሔር ፍቅር በክርስቶስ ኢየሱስ በኩል ለኛ ያፈሰሰውን ጸጋ በጣም ከልብ የምረዳበት ነበርና አሁንም ድረስ እንደ አዲስ ነው። አንዳንዴ መዝሙር እየሰማን ዝም ብለን የምናልፋቸው መዝሙሮች አሉ፣ ግን ይሄ ሲከፈት ዝም ብሎ መስማት አይቻልም። በቃ የምር ኢየሱስን የቅርብ አዳኛችን፣ የራሳችን፣ የግላችን አድርገን የምናይበት ዝማሬ ነውና ታሪኬን ቀይሮ የሚለው part ላይ ሁልጊዜ ይገርመኛል። ከምድር ጋር አይደለም እኔ የማያይዘው። ቀድሞ ጠላቶች ነበርን። ቀድሞ የእግዚአብሔር ጠላቶች ነበርን። እግዚአብሔር ቁጣውን ሊያወርድብን የሚገባን ሰዎች ነበርን። ግን አሁን የእግዚአብሔር ወዳጆች ሆነናል። ቀድመን አባታችን ዲያብሎስ ነበረ የሚሆነው በሱ ግዛት ውስጥ ስለነበረን፣ አሁን ግን እግዚአብሔር አባታችን ሆኗል። ማለት እግዚአብሔር ለእኛ ያፈሰሰውን ታላቅ ምሕረት፣ ታላቅ ፍቅር እንደ አዲስ እለት እለት ወንጌል ለእኔ አሁን እንደሚነገረኝ አይነት ሆኖ የምሰማው መዝሙር ነውና በጣም የምወደው part ቅድም እንደተናገራችሁት ነው። ዕብራውያን ላይ እንደሚናገረው በመረቀልን አዲሱ ሕያው መንገድ አይደለ እንድንራመድ ይናገረናልና መጨረሻችን ኢየሱስ እንደሆነ፣ ማለት እነዚህን ሁሉ ነገሮች አልፈን አልፈን ኢየሱስን ፊት ለፊት እንደምንመለከተው፣ ሩጫችን ከንቱ አለመሆኑን አስባችሁታል። በቃ ኢየሱስን እኮ እናየዋለን፣ እናገኘዋለን፣ እናቅፈዋለን፣ እንዳስሰዋለን እና የቅርብ እንዳደርገው፣ ኢየሱስን የግሌ እንዳደርገው ከዛ ጊዜ ጀምሮ እስካሁን ድረስ በልቤ ላይ የተተከለ ዝማሬ ነውና በጣም ነው የምወደው። ኢየሱስን ማይበት ዝማሬ ነው። ወንጌልን የምሰማበት ዝማሬ ነው እና በጣም ስለዚህ ዝማሬ እግዚአብሔርን አመሰግናለሁ። ይህ ሁሉ ደግሞ የሆነው የጸጋው ባለጠግነት ይመሰገን ዘንድ ነው። የዳነው በጸጋ ነው። ጨርሶታል። ኢየሱስ ያስቀረው አንዳችም ነገር የለም። በቃ እያመሰገን ነው thank you እያልን እንድንኖር የሚያደርገን የሚረዳን ዝማሬ ነውና ክብር ለጸጋው ይሁን።
አሜን።
ተባረክ ያጉ።
ሃሌሉያ። ተባረኪ። እሺ።
እግዚአብሔር የተባረከ ይሁን። መቼም ያው ስለዚህ ዝማሬ አሁን ናርዲ እንዳለችው የዳነ ሰው ሁሉ ምስክርነት ይኖረዋል፣ የሚናገረው ነገር ይኖረዋል። ይህ ዝማሬ የማይነካው ሰው፣ የማይመለከተው ሰው፣ መልእክቱ የማይሆንለት ሰው አይኖርም ብዬ ነው የምለውና እግዚአብሔር የተባረከ ይሁን።
አንድ ቀን ከአንድ ቦታ ተደወለና ማን ልበል፣ እኔ ስሙን ጠፋብኝ፣ እገሌ ይባላለው፣ የምደውለው ከማረሚያ ቤት ነው። እንዲህ ከማረሚያ ቤት አንዳንድ ቀን ስልክ እንዴት እንደሚያገኙ ይገርመኛል።
ሁልጊዜ በእሁድ ጠዋት ያንተ መዝሙር አንተን ካገኘው ጀምሮ የሚለው ሲጀምር ታራሚ በሙሉ ሌላውን ነገር ትቶ እሷ እንዳለችው ነው። አሁን አንዳንድ ቀን አንዳንድ ማንዘላቸው መዝሙሮች አሉ። የሆነ ቀን ፈረንጅ ሀገር እንትን አንድ ሰው ይዞኝ ሲሄድ ሩቅ ቦታ የሆነ መዝሙሮች እየተዘመረ እንቅልፍ ተኝቼ ነበር። ድንገት ግን አንድ የሆነ መዝሙር ሲመጣ ብንን አልኩኝ። እና አንዳንድ ጊዜ እንትና ሰዎች እንትናችንን ሁሉ ትተን እዛ ልክ ያ መዝሙር ስንሰማ በቴሌቪዥን ተጠራርተን መተን በቃ እንትን እንላለን ብሎ ከማረሚያ ቤት ደውለውልኝ ያውቃሉ። እንግዲህ ስለ ጸጋ ስናስብ ጸጋ ምንም እንኳን በነጻ የተሰጠ ቢሆን ርካሽ አይደለም፣ ዋጋ ተከፍሎበታል። ያውም የከበረው ደም የጌታችን በአብ እቅፍ ያለ የልጁ ደም፣ የአንድያ ልጁ ደም ወደር የለውም እና ያ የጸጋው ታላቅነት ይመሰገን ዘንድ ስላለች ነው። ጸጋ ምንም እንኳን በነጻ ቢሰጠንም ርካሽ ግን አይደለም። ወደዚህ ጸጋ ያመጣን እግዚአብሔር የተባረከ ይሁን። ስጋና ደም አይደለም የገለጠልን፣ ይሄን ጸጋ እግዚአብሔር ፈቅዶ ስላፈሰሰልን
ይህንን ሁሉ ያደረገው የጸጋው ክብር ይመሰገን ዘንድ ነው።
Yes.
እግዚአብሔር ከሁኔታዎች በላይ ነው። ከሁሉ ከመልካሙም ከክፉም ከምናየው ከምንሰማው ዙሪያችን ላይ ከከበበው ነገር ሁሉ በላይ ነው። አቤት እንደው ይሄ ነገር የምንለው ነገር እዛው ላይ ተገትረን ከቀረን አትኩረን ከቀረን እንጂ ቀና ብንል ሌላ ትልቅ ዙሪያችን ላይ አለ። ወደ ሰማይ ብናይ ዙፋኑ ላይ ትልቅ አለ።
መቻ መስግኜ ጨርሼ ለማጉረምረም አፌን ልክፈት፣